አደባባይ ቅድስት ቅድስተ ቅዱሳን ተብሎ የተቀመጠ ነገር ቢኖርም ነገር ግን ማንም ሰው ወደ ቅድስተ ቅዱሳን መግባት አይችልም ነበር። ማንም ሰው መግባት አይችልም ነበር። ወደ ውስጠኛው ክፍል ገብቶ የእግዚአብሔርን ፊት ማየት የሚችል ማንም አልነበረም። ማንም ማለት ማንም። እሱ ቅድስተ ቅዱሳን ከገባ እኔና እናንተ ገብተናል። ለምን ካላችሁ በማን ነን? በእርሱ ነን። በእርሱ ሆነን ነው ምን የሆን ነው የገባን። የእንትና ስም እዛ ተጽፎ ነበር፣ የሮቤል ስም፣ የኔ ስም ደግሞ ኢየሱስ ላይ ተጽፎ። ኢየሱስ ለእኔ እንደሞተው፣ ኢየሱስ ለእኛ እንደተነሳ ሁሉ ወደ አብ ሲያርግና ወደ አብ ሲገባ ደግሞ ክብር ለኢየሱስ ስለ እኔና ስለ እናንተ ነው የገባው። ኢየሱስ ሞቶ ኢየሱስ ክርስቶስ ከሙታን ተነስቶ ወደ አብ ሲገባ እግዚአብሔር እንዴት የተቀበለው ይመስላችኋል? ኢየሱስ ክርስቶስ ጌታ ነው። እስቲ ለእግዚአብሔር ክብርን እንሰጣለን። ሃሌሉያ! ለአምላካችን ለእግዚአብሔር። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ለእግዚአብሔር ከፍ ያለ ክብርን እንሰጣለን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ! ሰው በጌታ ፍቅር እንኳን ደህና መጣህ ብላችሁ እንደገባሁ እንደዚሁ አትወጣም ብላችሁ ጌታ ይባረክ። አረፍ አረፍ ትላላችሁ። ሃሌሉያ! ኢየሱስ ጌታ ነው። ዛሬ ያው ከሚስጥረ ቅድስተ ቅዱሳን ነው እማካፍላችሁ ያንን ሚስጥር። እነኚህ እግዚአብሔር አባቴ እንግዲህ ካለኝ ሰዓት አንጻር ቀጥታ ወደ መልእክት መሄድ ስላለብኝ የወንጌልን ሚስጥር በስፋትና በጥልቀት የሚያስረዱ ናቸው። የተባረኩባቸው፣ የተቀየርኩባቸው፣ ባገለገልኳቸውና ያገለገልኳቸው ቅዱሳን ላይ ተጨባጭ የሆነ ፍሬ ያየሁባቸው ትሩዞች ናቸው። ክብር ለኢየሱስ ይሁን እና ያለምንም ጥርጥር የሚያነብሰው ከፍ እንደሚል ሃሌሉያ፣ በጸሎት ቢሆን በአምልኮ ቢሆን ባለው ነገር ሁሉ ላይ የሚመጡ ከፍተኛ ለውጦች አሉ። ኢየሱስ ክርስቶስ ጌታ ነው። ለእግዚአብሔር ቃል ክብር ብቻ በእግሮቻችን አንዴ እንቆምና ዕብራውያን ምዕራፍ 10 ቁጥር 19 አካፍያች አንብበን እንቀመጣለን። ሃሌሉያ። እንደዚህ ይላል፣ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን ይላል። አዲሱ መደበኛ ትርጉም እንግዲህ ወንድሞች ሆይ በኢየሱስ ደም ወደ ቅድስተ ቅዱሳን የመግባትን ድፍረት አግኝተናል ይላል። ሃሌሉያ ሃሌሉያ። አጭር ጸሎት። አባት ሆይ ተመስገን፣ ስምህ ይባረክ፣ ስምህ ከፍ ይበል። በጌታ በኢየሱስ ስም ዓይኖች የተከፈቱ ይሁኑ። እግዚአብሔር የዘላለም አባት ለዚህ ቤተ ክርስቲያን የምስጋና ጊዜ አድርገሃል። ሃሌሉያ። ትመሰገናለህ፣ ያለ ልክ ትመሰገናለህ፣ ያለ መጠን ትመሰገናለህ። ደግሞም መንፈስ ቅዱስ ዓይናችን እየከፈተ በቃልህ የገባንበትን ክብር እየገለጥክ ምስጋናህን ስለምታበዛ አመሰግንሃለሁ። በፊትህ ታላቅ ሞገስ ስለሆነልን በክርስቶስ ተባረክ። እንወድሃለን። ማንም ሰው እንደገባ ሆኖ ስለማይወጣ አመሰግንሃለሁ። የቃልህ ምስጢር በመካከላችን የተገለጠ ይሁን በኢየሱስ ስም አሜን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። የቅድስተ ቅዱሳንን እውነታ፣ የቅድስተ ቅዱሳን ሚስጥር፣ በእግዚአብሔር ቃል የተገለጠ ሚስጥር ነው የምንካፈለው። ሃሌሉያ። እግዚአብሔር መልካም አምላክ ነው። ይሄንን እውነት ካቶሊክ ውስጥ ሆኜ አንድ መጽሐፍ የዶክተር አለሙ ቢፍቱ ክርስቶስ በማደሪያው ድንኳን የሚል ሳነብ ትዝ ይለኛል። በወቅቱ ከብሉይ ኪዳን ጋር ዕብራውያን መጽሐፍን እያነጻጸረ ሲናገር ትዝ ይለኛል። ግን ከዛ ውስጥ ሰምሃው ቅድስተ ቅዱሳን የሚለው ነገር ቀረልኝና ቅድስተ ቅዱሳን የሚለውን ይዤ ጥናት ጀመርኩ። ክብር ለኢየሱስ ይሁን። ቅድስተ ቅዱሳንን ብዬ ጥናት ሲጀምር መቅደሱ የሚባለውን ነገር አገኘሁ ማለት ነው። ስለዚህ መቅደስ የሚባል ነገር መጽሐፍ ቅዱሳችን ላይ እናገኛለን። ሁላችሁም እንደምታውቁት ለመጀመሪያ ጊዜ የምናገኘው ዘጸአት ምዕራፍ 25 ቁጥር 8 ላይ ነው። ዘጸአት ምዕራፍ 25 ቁጥር 8 ላይ እግዚአብሔር በመካከላቸው አድር ዘንድ መቅደስን ይስሩልኝ ሲል እናገኛለን። ከመቅደሱ በኋላ ነው የመቅደሱ detail ሲወጣ አደባባይ፣ ቅድስት፣ ቅድስተ ቅዱሳን ሲል የምናገኘው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ቅድስተ ቅዱሳንን ስፈልግ መጀመሪያ መቅደሱን ማየት እንደሚያስፈልግ አየሁ። መቅደስ ተብሎ ከዛ ይሄ መቅደስ የሚባለው የደረጃውን ተጠቅሜ ለማስረዳት ብሞክር መቅደስ የሚባለው ሲሰራ አደባባይ አለው። ይሄ እናንተ የተቀመጣችሁበት እንደ አደባባይ ብንቆጥር ከአደባባዩ ላይ ያው ቅጥር ኖሮት ማለት ነው። አደባባዩ በር ኖሮት ልክ በሩ ስትከፍቱ ስትጀምሩት የኃጢአት መስዋዕት የሚቀርብበት የኃጢአት መሰዊያ የሚባል እናገኛለን። ቀጥሎ እዛው አደባባዩ ላይ የሰን መታጠቢያ ወይም ደግሞ ሳህን መታጠቢያ፣ ካህናት ወደ ውስጥ ገብተው ለማገልገል ሲሉ እጃቸውና እግራቸውን ታጥበው የሚገቡበት ዕቃ እናገኛለን። ግን ከዛ በኋላ ሁለት የተለዩ ክፍሎች አሉ። የመጀመሪያው ቅድስት ሲሆን ቀጥሎ ቅድስተ ቅዱሳን ነው። ስለዚህ ሰው ሲገባ በመጀመሪያ አደባባዩ ነው። ከአደባባዩ ቀጥሎ ቅድስት የሚባል ክፍል አለ፣ መጋረጃ አለ። ያን መጋረጃ አልፎ ቅድስት ሲገባ ቅድስት ውስጥ ሶስት ዕቃዎች አሉ። አንደኛው የገበታ ገበታ ነው፣ ምግብ ያለበት ምግብ የሚቀርብበት። አንደኛው ደግሞ መቅረዝ ነው። 24 ሰዓት ሰባት መቅረዞች አሉ የሚበራበት። አንደኛው ደግሞ ወደ ቅድስተ ቅዱሳን ጥግ ጋር ደግሞ የዕጣን መሰዊያ አለ። 24 ሰዓት ሳያቋርጥ በጣም የሚገርም እግዚአብሔር በሰጠው description መሰረት የሚቀርብ ዕጣን 24 ሰዓት ዕጣን እንትን የሚልበት መሰዊያ አለ። ከዛ መጋረጃ አለ። በቅድስትና በቅድስተ ቅዱሳንም ኢየሱስ ክርስቶስ ጌታ ነው። ይሄ ውስጥ ይሄ መጋረጃ ቀጥሎ ነው እንግዲህ ቅድስተ ቅዱሳን የሚባለው የምናገኘው። እና ይሄ ቅድስተ ቅዱሳን ውስጥ ታቦት ነው ያለው። በዋነኛነት ታቦት ውስጥ ጽላት አለ። እናም ደግሞ ከበላይ ደግሞ የስርየት መክደኛ የሚባል አለ። ለታቦት ብዙዎቻችን እንግዳ አይደለንም፣ ክብር ለኢየሱስ ይሁን። ግን ከዛ ከላዩ ላይ ደግሞ ሁለት ኪሩብ አሉ፣ እርስ በርስ ፊት ለፊት ሆነው ነገር ግን ወደ ስርየት መክደኛ mercy seat የሚባል ማለት ነው እየተመለከቱ የሚመለከቱት አለ። ያው ደሙ የሚቀርበው እዚህ የስርየት መክደኛ ወይ mercy seat ኡ ነው። ጌታ ይባረክ። እና ነገሩን ስመለከት እንደ እግዚአብሔርም ቃል ስናየው ለምንድን ነው እግዚአብሔር መቅደስ የፈለገው? ለምንድን ነው ያስፈለገው? ያው መቅደስ ማደሪያው ነው። መቅደስ እግዚአብሔር የሚኖርበት ነው። ጌታ ይባረክ። መጽሐፍ ቅዱስ መጀመሪያ የሚሰራውን ያንን ድንኳን ይለዋል። በኋላ በንጉሥ ሰለሞን የሰራውን መቅደስ ይለዋል። ግን ለሙሴም ሲነግረው መቅደስ ይስሩልኝ ነው የሚለው። ለምን ሲባል እግዚአብሔር ሊኖር ስለፈለገ በዛ ውስጥ። ለምንድን ነው መኖር የፈለገ? እመጣበታለሁ። ግን ከሌሎች ስፍራዎች በተለየ ሁኔታ እዚህ መቅደስ ውስጥ የእግዚአብሔርን ክብር እናያለን። የእግዚአብሔርን presence እናያለን። እግዚአብሔር አለበት። ሲሰጠው ያ ስም የመጀመሪያ መገናኛ ድንኳን የሚል እናገኛለን። የማደሪያው ድንኳን ሲል እናያለን። ማደሪያው ድንኳን እግዚአብሔር የሚያድርበት ነው። መገናኛው ድንኳን ደግሞ እግዚአብሔር ከሕዝቡ ጋር ምን የሚልበት የሚገናኝበት ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር ያንን ፈልጓል። ታዲያ በዚህ ክብር ውስጥ ያው ማደሪያው ላይ ያለ ክብር አለ in general፣ ግን ወደ ቅድስት ስትሄዱ አደባባይ ላይ ካለው ክብር ይልቅ ክብሩ ሲጨምር እናያለን። ከቅድስት ይልቅ ደግሞ ወደ ቅድስተ ቅዱሳንና ወደ ታቦቱ ጋር ስንመጣ የእግዚአብሔር የመገኘቱ ሙላት እናገኛለን። ክብሩን እናገኘዋለን በሙላት ማለት ነው። የሚገርማችሁ ለምንድን ነው እግዚአብሔር መቅደስን ይስሩልኝ የሚለውን ነገር ደግሞ ስንመለከት እግዚአብሔር በጣም ፈላጊ ስለሆነ፣ ሰውን ስለፈለገ፣ እኛን ስለፈለገ እግዚአብሔር ለመቅረብ ፈልጎ ነው። አሁን የዛን ጊዜ ስሩልኝ ሲል አዳም ባለመታዘዙ ምክንያት ምን ሆኗል? ከእግዚአብሔር ተለይቷል፣ ወድቋል፣ ከእግዚአብሔር ርቋል። እግዚአብሔርም በሰው ልጅ መንፈሱን እንዳያኖር ለዘላለም ሲጸጸት እንመለከታለን። ጌታ ይባረክ። መንፈሴን አላኖርም ሲል እናያለን። ስለዚህ በእግዚአብሔርና በሰው መካከል ከፍተኛ የሆነ ርቀት ስለነበረ እግዚአብሔር ያው በአብርሃም ይስሐቅ፣ ከይስሐቅ ያዕቆብ ብሎ የእስራኤልን ልጅ ለይቶ በእስራኤል ልጅ ሌሎችን አሕዛብ መድረስ ስለፈለገ at least ለዚህ ሕዝብ ምን ልበል ብሎ ነው እግዚአብሔር ልቅረብ ብሎ መቅደስ ስራው እግዚአብሔር ወደ እኛ ለመቅረብ ያለውን ፍላጎት የሚያሳይ ነው። ኢየሱስ ክርስቶስ ጌታ ነው። ያው በመጀመሪያ ያልታዘዘው አዳም ነው። አልፈልግም ያለው አዳም ነው። ከእግዚአብሔር የራቀው አዳም ነው። የሸሸውም አዳም ነው። ክብር ለኢየሱስ ይሁን። እግዚአብሔር ደግሞ ምን ሲያደርግ ታያላችሁ ካላችሁ በዘመናት ሰውን ሲፈልግ፣ ሰውን ሲቀርብ፣ ሰው ሲሸሽ እናያለን። እግዚአብሔር ደግሞ ሰውን ሲፈልግ እናያለን። ሰው ሲርቅ እናያለን። እግዚአብሔር ደግሞ ኢየሱስ ክርስቶስ ጌታ ነው። በኋላ ላይ ኢየሱስ ወደ ምድር የመጣው ምን ብሎ ነው? የሰው ልጅ የጠፋውን ሊፈልግና ሊያድን ምን ብሏልና መጥቷልና።
ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ወደ እኛ የመጣው ማን ነው? እሱ ነው። ፈላጊው ማን ነው? እሱ ነው። ወደ እኛ የቀረበው ማን ነው? እሱ ነው። ኢየሱስ ክርስቶስ ጌታ ነው። መቅደሱም ምንድን ነው ካላችሁ፣ yes፣ በኃጢአት ምክንያት እግዚአብሔር በሰው ልጅ መካከል መኖር አልቻለም። በሰው ውስጥ መኖር አልቻለም። በሰው ውስጥ ማደር አልቻለም። ሰው ኃጢአተኛ ስለሆነ፣ እግዚአብሔር ደግሞ ጻድቅ ስለሆነ፣ ስለዚህ እግዚአብሔር በሰው ውስጥ መኖር ባይችልም፣ በሰው ውስጥ ማደር ባይችልም፣ at least ግን ልቅረብ አለ። ክብር ለኢየሱስ ይሁን። At least ግን በመካከላችሁ ልሁን አለ። At least ግን በመካከላችሁ ልደር። At least ግን እስቲ እንቀራረብ፣ እስቲ ልቅረባችሁና እስቲ የመገናኛ የሆነ contact point ይኑረን አለ። ሃሌሉያ። እንደዛም ሆኖ እግዚአብሔር ለመቅረብ ቢፈልግም still ደግሞ የመቅደሱ ስርዓት የሚያሳየን ነገር ምንድን ነው? አሁንም ግን ከእግዚአብሔር ጋር በሙላት እንዳንገናኝ የሚከለክል ነገር አለ። አሁንም የሚከለክል ነገር ነበር። ኢየሱስ ክርስቶስ ጌታ ነው። ለምን ካላችሁ ምንም እንኳን አደባባይ ቅድስት ቅድስተ ቅዱሳን ተብሎ የተቀመጠ ነገር ቢኖርም ነገር ግን ማንም ሰው ወደ ቅድስተ ቅዱሳን መግባት አይችልም ነበር። ማንም ሰው መግባት አይችልም ነበር። ወደ ውስጠኛው ክፍል ገብቶ የእግዚአብሔርን ፊት ማየት የሚችል ማንም አልነበረም። ማንም ማለት ማንም። ስለዚህ ወደ አደባባዩ እኔና እናንተ አሕዛብ ተዉት፣ እዛ ውስጥ ቦታ የለንም። በመጀመሪያው ድንኳን፣ በመቅደሱም በኋላ በንጉሥ ሰለሞን ሲሰራ እኛ ሩቅ ነን። ለእኛ ተብሎ የተሰራ ወጣ ያለ የሆነ ቦታ አለ እና እስራኤል ልጆች ግን ቀረብ ይላሉ። ምክንያቱም ኢየሱስ ክርስቶስ መጥቶ አንድ ጊዜ የሆነ ይሄ እንትን ሲሸጡበት የነበረው፣ ሲነግዱበት የነበረው ያ ስፍራ የአሕዛብ ነው የሚለው፣ ለአሕዛብ ተብሎ የተለየ የጸሎት ስፍራ ላይ እነሱ ይነግዱበት ነበር። የእነሱን እኮ አላስነኩም። ለእኛ ግን የተለየ ቦታ ላይ፣ የእኛ ቦታ ላይ ነው ሲነግዱ የነበሩት። የእነሱንም አያስነኩም። ግን ለእኛ የተለየ ራቅ ያለ ቦታ ስላለ እሱ ቦታ ግን ሲነግዱበት ነበር። No, no፣ ቤቴ ለአሕዛብ፣ ለ Gentiles፣ ለ nations የጸሎት ቦታ ነው። ስለዚህ ያንን ቦታ ነው እንጂ እነሱንም አያስነኩም። ኢየሱስ ክርስቶስ ጌታ ነው። ስለዚህ በቁጣ እንትን ያለበት ለዛ ነው። ታዲያ እነሱም ቢሆን አደባባይ ልክ አላቸው። እንደ እስራኤል ሕዝብ የሚቀርቡበት ወደ ቅድስተ ቅዱሳን የሚባለው ነገር መግባት አይቻልም ነበር። ኢየሱስ ጌታ ነው። ከአደባባዩም እንደ ሕዝብ ወደ ቅድስት የምትባለውን ክፍል መግባት አይችሉም። ወደ ቅድስት መግባት ይችሉ የነበሩት ካህናት ብቻና ብቻ ናቸው። ካህናት ግን እስከ ቅድስት ድረስ ይገባሉ፣ ያገለግላሉ። ዕጣኑ ሁልጊዜ 24 ሰዓት እንትን ማለት አለበት። በዛ ውስጥ ምግብ መኖር አለበት። በዛ ውስጥ መብራቱ መቅረዙ ሁልጊዜ መብራት አለበት። ያንን አገልግሎት ያካሂዳሉ። ኢየሱስ ጌታ ነው። በዓመት አንድ ጊዜ፣ ዘሌዋውያን ምዕራፍ 16 ስታነቡ፣ በዓመት አንድ ጊዜ ሊቀ ካህናቱ ወደ ቅድስተ ቅዱሳን ስለ ራሱ ኃጢአትና ስለ ሕዝቡ የሚሆን ኃጢአት ማስተሰሪያ የሚሆን የኮርማዎችና የፍየሎች ደም ይዞ ወደ ቅድስተ ቅዱሳን ይገባል። እንዴት እንደሚገባ ግን መጽሐፍ ቅዱስ ዘሌዋውያን 16 ራሱ ያስረዳናል። እንዴት እንደሚገባ ልንገራችሁ። ከዛው እናንተ ትነግሩኛላችሁ መግባት ይባል ይሆን እንደሆነ አልሆን እንደሆነ። ሲገባ ያስጠነቅቀዋል እግዚአብሔር ለሙሴ፣ ይሄ ሊቀ ካህን ሲገባ ጥንቃቄ ያስፈልገዋል ይላል። ለምን? ወደ ቅድስተ ቅዱሳን ሲገባ በዓመት አንድ ጊዜ፣ በዓመት ስንት ጊዜ? አንድ ጊዜ ሲገባ ይሄ ሰው ክብሬን አይቶ እንዳይሞት ይላል። ክብሬን አይቶ እንዳይሞት ከዕጣኑ ከመሰዊያው፣ ከዕጣን መሰዊያው ዕጣን ያንሳና ያጥን ይለዋል መጀመሪያ። ከዛ ያ ዕጣን ክብሬን እንዳያይ ይከለክለዋል። እና ማቅረብ ያለበትን አቅርቦ ሹልክ ብሎ ምን ያደርጋል? ይወጣል ይላል። ገባ ይባላል አልገባም? እንግዲህ ገባ ወይ አልገባ ነው። ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ምክንያቱም የመግባቱ ትልቁ ምክንያት ከእግዚአብሔር ጋር encounter ከሌለ፣ ከእግዚአብሔር ጋር መነካካት ከሌለ፣ ከእግዚአብሔር ጋር መታየት ከሌለ፣ ኢየሱስ ክርስቶስ ጌታ ነው። እናንተ ቤት መጥቶ ሰው እናንተን ካላገኘ፣ እናንተ እያላችሁ የእናንተን ፊት ሳያይ ማቅረብ ያለበትን ዕቃ አቅርቦ ወዲያውኑ ያችን አድርጎ ሹልክ ብሎ ቢወጣ ምን ይባላል? ምክንያቱም ቅድስተ ቅዱሳን ቅድስተ ቅዱሳን የሚያሰኘው ክብሩ ስለሆነ፣ መገኘቱ ስለሆነ፣ ሕልውናው ስለሆነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ታዲያ ዕብራውያን ምዕራፍ 9 ስለዚህ ሲናገር፣ አዎ መንፈስ ቅዱስ ወደ ቅድስተ ቅዱሳን የሚያስገባው መንገድ ገና እንዳልተገለጠ ያሳያል ይላል።
ያሳይ ነበር ይላል። ይሄ እንዳለ ማወራው አሁን ገና ኢየሱስ ክርስቶስ አልሞተም። ገና ኢየሱስ ክርስቶስ ስጋው አልተቆረሰም። ገና ኢየሱስ አልሞተም። ሃሌሉያ። በእንደዛ ባለ ሁኔታ ውስጥ ሆኖ ነው እግዚአብሔር ልጁን የላከው። ለምንድን ነው እግዚአብሔር ልጁን የላከው ስትሉ ይህንን ሁሉ ማፈራረስ ስለነበረበት፣ በመሃል ላይ ያለው መጋረጃ ማስወገድ ስለነበረበት፣ በመሃል ላይ ያለው የጥል ግድግዳ ማፍረስ ስለነበረበት። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። በዚህ በክርስቶስ ኢየሱስ ስራ፣ በክርስቶስ ኢየሱስ ስራ ስንል ብዙና ጥልቅ ስለሆነ፣ ሃሌሉያ። ዕብራውያን ምዕራፍ 10 ቁጥር 19 አሁን የሚያበስረን ትልቁ ነገር እንግዲህ ወንድሞች ሆይ፣ ይሄ ሁሉ ከሆነ በኋላ፣ ይሄ ሁሉ ሆኖ ለዘመናት እንደዚህ ሆነን ኖረን ማለት ነው። አሁን ግን እንግዲህ ወንድሞች ሆይ በማን ደም? በኢየሱስ ደም። ሃሌሉያ። በማን ደም? በማን ደም? በማን ደም? ኢየሱስ ክርስቶስ ጌታ ነው። ወደ ምን መግባት ችለናል ነው የሚለው? ወደ ቅድስተ ቅዱሳን መግባት ችለናል ይላል። ጌታ ይባረክ። ወይም ደግሞ ወደ ቅድስተ ቅዱሳን የመግባትን ድፍረት አግኝተናል ይላል። ጌታ ይባረክ። በኢየሱስ ክርስቶስ ያው ሁላችሁም እንደምታውቁት ብዙዎቻችንም እንደምናውቀው ኢየሱስ ክርስቶስ በመስቀል ላይ የተሰቀለ ጊዜ፣ ሃሌሉያ፣ የቤተ መቅደሱ መጋረጃ ከላይ እስከታች ምን ሆነ ይላል? ተቀደደ ይለናል። ኢየሱስ ጌታ ነው። አንድ ጊዜ ወንጌል ስመሰክርላት አብራኝ ትሰራ የነበረ ልጅ ያው ይሄን ነገር ታውቃለች፣ ግን ጌታን አልተቀበለችም። ግን እንደምታውቁት የቤተ መቅደስ መጋረጃ ሁሉም ያውቃል። ጌታ ይባረክ። ከ background ኣችን ከሃይማኖታችን፣ ሃሌሉያ። ምን አለችኝ መሰለህ? ሰተት ነው አለችኝ። አሁን ኢየሱስ ክርስቶስ ገባት። በቃ እየተጫወተ ስንል ስለዚህ አሁን ሰተት ነው አለችኝ። ሃሌሉያ። አዎ በኢየሱስ ስም ምን ማድረግ ነው? ሰተት ነው አልኳት። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። በክርስቶስ ኢየሱስ ስራ፣ ሃሌሉያ፣ ወደዚህ ወደ ቅድስተ ቅዱሳን መግባት ሆኖልናል። ሰተት ብለን ገብተናል። ሃሌሉያ። ሰው ጌታ ኢየሱስ ክርስቶስን ሲቀበል ከአንድ ሃይማኖት ወደ ሌላ ሃይማኖት የሚደረግ ሽግግር አይደለም የሆነው። ሃሌሉያ። ኢየሱስ ክርስቶስን ስንቀበል በክርስቶስ ኢየሱስ ደም ታጥበንና ነጽተን አዲስ ፍጥረት ሆነን ዳግም ተወልደን ወደ መገኘቱ ነው የምንገባው። ወደ ቅድስተ ቅዱሳን ነው የምንገባው። እግዚአብሔር ወዳለበት ነው የምንገባው። አሁን ሃሌሉያ። ስንቶች በጌታ ናችሁ? እጆቻችሁልኝ። ስንቶች በክርስቶስ ናችሁ? ስንቶች እኔ ኢየሱስ ክርስቶስን የግል አዳኝ አድርጌ ተቀብያለሁ? እስቲ እያወዛወዛችሁ አሳዩ። ሃሌሉያ። የምስራች፣ የምስራች፣ የምስራች! መገኛችሁ ቅድስተ ቅዱሳን ሆነዋል። የምስራች! ወደ ቅድስተ ቅዱሳን ሰተት ብሎ መግባት ሆኖላችኋል። የምስራች! እግዚአብሔር በሙላት ወዳለበት ወደዛ መግባት ሆኖላችኋል። ኢየሱስ ክርስቶስ ጌታ ነው። ይሄ ዕብራውያን 10:19 እንደሚለው በኢየሱስ ደም፣ አዲሱ መደበኛ ትርጉም ደግሞ እንደምታዩት ሊቀ ካህናት ስላለን ይላል። ለምን እንትኑን ስንመለከት ሊቀ ካህናት የሚባል አለን። እንደ መልከ ጼዴቅ ያለ ሊቀ ካህናት አለን። Represent ያደረገን አለን። የወከለን አለ። ደግሞ የሞተልን አለ። መስዋዕት የሆነልን አለ። ሃሌሉያ ሃሌሉያ። መግባት ሆኖልናል። መግባት ሆኖልናል። መግባት ሆኖልናል። ዕብራውያን ምዕራፍ 9 ላይ ቁጥር 11 እንደዚህ ይላል። ኢየሱስ ክርስቶስ ጌታ ነው። ዕብራውያን ምዕራፍ 9 ቁጥር 11፣ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ፣ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ምን ሆኖ? ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አንድ ጊዜ የዘላለም ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት የሚለው ወደ ቅድስተ ቅዱሳን በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም ይላል። ኢየሱስ ክርስቶስ ጌታ ነው። እዚህ ክፍል ሁለት ነገር ታገኛላችሁ። መልካም ነገር ምን ሆኖ? ሊቀ ካህናት ሆኖ ኢየሱስ። ስለዚህ ኢየሱስ ሊቀ ካህናታችን ነው። ቀጥሎ ደግሞ በምን ገባ ነው የሚለው። ይሄው የኛው ሊቀ ካህናት ኢየሱስ በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ፣ አሜን ነው፣ በገዛ ደሙ፣ በማን ደም?
በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም ይላል። ኢየሱስ ክርስቶስ ጌታ ነው። ሁለት ነገሮች አሉ። ስለ እኔና ስለ እናንተ ሊቀ ካህናት የሆነልን ኢየሱስ አለ። ስለ እኛና ስለ እኔና ስለ እናንተ ደግሞ የፈሰሰ ደም አለ። በዚህ በሁለቱ አማካኝነት የዘላለም ቤዛነት አግኝቶ ወደዚች ወደ ቅድስተ ቅዱሳን፣ አሜን ነው፣ ገብቷል ይለናል። የእሱ መግባት ለእኛ ትርጉም ምንድን ነው ካላችሁ በእሱ አማካኝነት መግባታችን ነው። ሃሌሉያ። ሊቀ ካህናት ማለት simply representative ነው፣ ወኪል ነው፣ እኛን የሚወክል ነው፣ እኛን የወከለ ነው። የመጀመሪያው ሊቀ ካህናት አሮን ነው። አሮን 12ቱን ነገድ ነበር የሚወክለው። እኔና እናንተን አይወክለንም ነበር። የእስራኤል ልጆች ወክሎ ነበር የሚገባው። ኢየሱስ ጌታ ነው። ሲገባ በዓመት አንድ ጊዜ ነው የሚገባው። የእስራኤል ልጆች በሙሉ አይገቡም። አንዱ እሱ ነው የሚገባው። አንዱ እሱ ሲገባ ግን ህዝቡ በሙሉ ነው የሚታየው። 12ቱ ነገዶች ይታያሉ። የሊቀ ካህናቱ ጉዳይ በጣም critical ነበር፣ በጣም ወሳኝ ነው። ክብር ለኢየሱስ ይሁን። በብዙ ፍርሃት ነው የሚገባው፣ በብዙ ድንጋጤ ነው የሚገባው። የተባለው each እግዚአብሔር የሰጠው each and በቃ every detail መጠበቅ አለበት። ያንን ጠብቆ ህዝቡን ወክሎ ይገባል። 12 እዚህ የመረግ ድንጋዮች አሉ፣ የእስራኤል ልጅ ነገዶች ስም የተጻፈበት። ኢየሱስ ጌታ ነው። ስለዚህ ዛብሎን ይሁን ይሳኮር ይሁን ማንም ይሁን እዚህ ጋር ተጽፏል። እሱ ሲገባ እግዚአብሔር ማንን ያያል ካላችሁ 12ቱን። እሱን ከተቀበለ 12ቱን ተቀብሏል። እሱ reject ካደረገ 12ቱን reject አድርጓል። በዓመት አንድ ጊዜ ያለው የስርየት ቀን በብዙ ናፍቆት፣ በብዙ ፍርሃት፣ በብዙ ድንጋጤ የሚያከብሩትና የሚጠብቁት ነው። የዚህ ሰው ገብቶ በሰላም መውጣት ትልቅ celebration ነው። ኢየሱስ ጌታ ነው ለነሱ። እግዚአብሔር ከእኛ ጋር ነው ይላሉ። የአንድ ዓመት license ይታደሳል። በየዓመቱ መግባት አለበት። በየዓመቱ መግባት አለበት። ሃሌሉያ። የዚህ አገር እንዴት እንደሆነ አላቅም። ደቡብ አፍሪካ ግን መኪና license every year ማሳደስ አለብህ። እዚህ ሀገር ስንት ጊዜ? በየ 4 ዓመት። ወደዚህ መምጣት ይሻላል። አንድ ዓመት ነው እዛ። በየዓመቱ እየሄድክ እየከፈልክ renew ማድረግ አለብህ። በየዓመቱ መግባት አለበት። Renewal መካሄድ አለበት። እንደ ህዝብ license ኡ መታደስ አለበት። ስለዚህ ያንን ይናፍቃሉ። የውላችሁ ወደዚህ ሲገባ እሱ ራሱ ታስሮ ነበር የሚገባው። ይሄ ያው መጽሐፍቶቻቸው ታልመድ የሚባል መጽሐፍ መጽሐፍ ቅዱስ ላይ አናገኘውም። ታስሮ ይገባ ነበር የሚለው ግን ባህላቸው ነው፣ ስርዓታቸው ነው። ታስሮ ነበር የሚገባው። ምክንያቱም ድንገት እዛው ከቀረ ሊገባ የሚችል ስለሌለ ጎትቶ ሊያወጡት። ሆሆ ምናወራለት ትልቅ ክብር ያለው አካል ነው። ሞተዋል እዛ ውስጥ። ዘሌዋውያን ምዕራፍ 10 ላይ ሁለት የአሮን ልጆች ማቅረብ የሌለባቸውን ዕጣን አቅርበው ሞተዋል። Joke አይደለም፣ ቀልድ አይደለም። ክብር ነው፣ ጽድቅ ነው። ከኃጢአት ጋር አብሮ አይሄድም። ሁለት ሲሞቱ እንዳታለቅስ ብሎታል እግዚአብሔር። ቀጥታ አስክሬናቸው ይውጣ፣ ማንም እንዳያለቅስ ይሙት ተብሏል። አገልግሎትን ቀጥል ተብሎ ልጆቹ ሞቶ አገልግሎት ቀጥሏል። ኢየሱስ ክርስቶስ ጌታ ነው። እዚህ ስፍራ ላይ ያልሆነ ነገር አደርጋለሁ ማለት ሞት ነው። ስለዚህ በሞት ፍርሃት ነው የሚያገለግሉት። ኢየሱስ ክርስቶስ ጌታ ነው። ንጉሥ ዖዝያን ልቡ የታበየ ጊዜ፣ እግዚአብሔር በነገር ሁሉ እግዚአብሔርን በፈለገ ጊዜና እግዚአብሔር ነገር ሁሉ ባከናወነለት ጊዜ ልቡ ታበየ። በኢኮኖሚው፣ በፖለቲኩ፣ በነገር ሁሉ prosper ሲያደርግ ከዛ በኋላ የመታበዩ ብዛት ደግሞ ምን ሆነ ካላችሁ ወደ መቅደሱ ገብቶ ዕጣን አጠነ ይላል። ወደማይገባው ወዲያውኑ እግዚአብሔር በለምጽ መታው ይላል። ቀልድ ያለበት ቦታ አይደለም። አሟሟቱ ክፉ ነው። ምክንያቱም ለምጽ ስንል አሁን እንዳለው ለምጽ አይደለም። የሰውነት መበላት አለ። ኢየሱስ ክርስቶስ ጌታ ነው። ኦዛ የሚባል እንደምታውቁት ታቦቱን መንካት የሚገባቸው የሌዊ ሰዎች ሊሸከሙ ሲገባ እነካለሁ ተብሎ ሞቷል። ኢየሱስ ክርስቶስ ቀልድ አይደለም። ለዚህ ነው እንግዲህ ወንድሞች ሆይ በኢየሱስ ደም፣ በኢየሱስ ደም ወደ ቅድስተ ቅዱሳን የመግባት ምንድን ነው የሚለው መሰላችሁ? ድፍረት። Now we have boldness። ኢየሱስ ክርስቶስ ጌታ ነው። Now we have boldness። አሁን ግን ምን አለን ነው የሚለው? ድፍረት አለን። አሁን ማለት ቅዱስ ድፍረት አለን። አሁን ይሄንን ቅድስተ ቅዱሳንን የእግዚአብሔርን ክብር፣ ክብር ለኢየሱስ ይሁን፣ እሞታለሁ በሚል ፍርሃት አይደለም። በኢየሱስ ደም አማካይነት ለዛ ክብር በቅተናል። ኢየሱስ ክርስቶስ ጌታ ነው። ወደዚህ ልንገባበት የሚያስችለውን ሂሳብ በሙሉ ኢየሱስ ክርስቶስ አወራርዷል። እሱ ስለ እኛ ሊቀ ካህናት ሆኖ እሱም ደግሞ ስለኛ መስዋዕት ሆኖ፣ አሜን ነው፣ ወደዚህ እንድንገባ ሆኗል። ስለዚህ ያለን ሊቀ ካህናት፣ እንደዚህ ያለ ሊቀ ካህናት፣ ሃሌሉያ። ሊቀ ካህናት ሆኖ ሲል ያኛው በእንደዛ ፍርሃትና እግሩ ታስሮ ነበር የሚገባው። ያው እግዚአብሔር የባረከን አንዱ እኛን ኢየሱስ ክርስቶስ ስለ እኛ representative ማድረጉ ነው፣ ሊቀ ካህናት ማድረጉ ነው። የኔና የእናንተ ነገር በልጁ ሆኗል። የኔና የእናንተ ነገር በክርስቶስ ሆኗል። የኔና የእናንተ ነገር በእርሱ ሆኗል። ለዚህ ነው መጽሐፍ ቅዱስ አዲስ ኪዳናችን ስንከፍት በእርሱ በተወደደው በልጁ በክርስቶስ የሚለን። በክርስቶስ የሚለው በሙሉ የአንተ ነው። በክርስቶስ የሚለው በሙሉ በኢየሱስም የአንቺ ነው። ከጎናችሁ ላለው በክርስቶስ የሚለው በሙሉ የአንተ ነው በሉልኝ። ጌታ ይባረክ። አሜን። በእርሱ ሆነናል። ያ ሊቀ ካህናት አሮን 12 ስም ተሸክሞ ነበረ የሚገባው፣ የዛብሎን፣ የማን ነው፣ የንፍጣሌም የምናምን፣ ሃሌሉያ። ኢየሱስ ደግሞ ስለ እኛ ሊቀ ካህናት ሲሆን የእኔና የእናንተን ስም ተሸክሞ ነው የገባው። አሜን። እኔና እናንተን ይዞ ነው የገባው። ኢየሱስ ሲገባ በእርሱ ሆነን ነው የገባነው። እሱ ቅድስተ ቅዱሳን ከገባ እኔና እናንተ ገብተናል። ለምን ካላችሁ በማን ነን? በእርሱ ነን። በእርሱ ሆነን ነው ምን የሆንነው? የገባነው። ኢየሱስ ክርስቶስ ጌታ ነው። የእንትና ስም እዛ ተጽፎ ነበር፣ የሮቤል ስም፣ የእኔ ስም ደግሞ ኢየሱስ ላይ ተጽፏል። ኢየሱስ ለእኔ እንደሞተው፣ ስለ አንተ እንደሞተ፣ ኢየሱስ ስለ እኛ እንደተነሳ ሁሉ ወደ አብ ሲያርግና ወደ አብ ሲገባ ደግሞ ክብር ለኢየሱስ ስለ እኔና ስለ እናንተ ነው የገባው። ሃሌሉያ። እግዚአብሔር እንዴት የተቀበለን ይመስላችኋል? Simply እንዴት ነው ልጁን የተቀበለው? አሜን ነው። ኢየሱስ ሞቶ፣ ኢየሱስ ክርስቶስ ከሙታን ተነስቶ ወደ አብ ሲገባ እግዚአብሔር እንዴት የተቀበለው ይመስላችኋል? ሃሌሉያ አሜን። ያው የእስራኤል ልጆች እንትኑ እንዳልኳቸው የዛ ሰውዬ በሰላም መውጣት ነበረ ትልቁ ደስታቸው፣ ሊቀ ካህናታቸው። ሃሌሉያ። ያው ምክንያቱም ሲታረድ ሁሉም ያያል፣ መስዋዕቱ በጉ ይሁን ኮርማው ይሁን ፍየሉ። ያ ግን ሰውየው ሊቀ ካህናቱ ወደ ውስጥ ሲገባ ግን የሚታይ ምንም ነገር የለም አይደለ? ምን እየተካሄደ ነው የሚለው የሚያየው አልነበረም። The only thing ጨርሶ ሲወጣ ግን እግዚአብሔር ምን ብሎታል? ተቀብሎታል ማለት ነበር። ኢየሱስ ሲገባ ጌታ ይባረክ፣ የታየ ምንም ነገር የለም። የተጻፈልን ነገር በሙሉ ያዩት፣ ሰቀሉት፣ እንጨት እንዲሸከም አረጉት፣ መቱት የሚል ነው። ሞቶ ከሙታን ተነስቶ ወደ አብ ሲገባ የነበረው ነገር፣ ሃሌሉያ፣ እኛም ያወቅነው መንፈስ ቅዱስ ሐዋርያት ሥራ ምዕራፍ 2 ላይ ሲወርድ ነው። ሐዋርያት ሥራ ምዕራፍ 2 መንፈስ ቅዱስ መውረድ በእርግጥም ኢየሱስ ጌታም ክርስቶስም ሆኗል ብለው አወጁ። It is finished አሉ። አሁን ነገር ሁሉ ምን ሆኗል? ተጠናቋል። ስለዚህ ነገራችን ተጠናቆ ጌታ ይባረክ፣ መንፈስ ቅዱስ ፈሷል። ስለዚህ አሁን position ኣችሁ፣ አሁን ስፍራችሁ፣ አሁን ስፍራችን በክርስቶስ አማካይነት ምን ሆኗል? እዚህ አብ ስለተቀበለው ተቀብሎናል። አብ ስለተቀበለው ተቀብሎሻል። ኢየሱስ ክርስቶስ ጌታ ነው። ያው አብ እንዴ በደስታ ነዋ፣ ጥምጥም ነው አድርጎ የሚቀበለው። አሜን። ጥምጥም አድርጎ ተቀብሎሃል። ሃሌሉያ። ጥምጥም አድርጎ ተቀብሎሻል። እግዚአብሔር የተቀበለው ሰው ነህ። እግዚአብሔር የተቀበለው ሰው ነሽ። ፓስተር ስለ ሞገስ ሲናገር ነበር። ኢየሱስ ሞገሳችን ነው። ኢየሱስ ምናችን ነው? ሞገስ። በዚህ ማንም ሰው ሊቀርበው በማይችለው መቅረብ መቻላችን፣ ይኸውላችሁ፣ በፕሬዝደንት ፊት መቅረብ ትንሽ ሞገስ ነው ከዚህ ሞገስ ጋር። በምድር ነገስታት ፊት መቅረብ ትንሽ ሞገስ ነው ከዚህ ሞገስ ጋር። ትልቁ ሞገስ እኮ በእግዚአብሔር ፊት ያለ ሞገስ ነው። ትልቁን አግኝተሃል። ትልቁን ስላገኘ በምትገባበት ሁሉ ደግሞ በኢየሱስ ስም ይገለጣል። ይሄው ያገኘኸው ሞገስ፣ ይሄው ያገኘሽ እግዚአብሔር ከተቀበለ፣ በእግዚአብሔር ፊት favor ካገኘ፣ በነገስታቱ ንጉሥ፣ በጌቶቹ ጌታ፣ ሁሉም በሚችል አምላክ ፊት አንተ ሞገስ ካገኘ በጌታ በኢየሱስ ስም you are highly favored። ኢየሱስ ክርስቶስ ጌታ ነው። አብ ኢየሱስ ክርስቶስን ሲቀበል ሌላ ስራ እየሰራ አይቀበለውም። ሃሌሉያ። Busy ነኝ ብሎ አይደለም። ለዚህ ነበር የተላከው። Yes፣ ፈጽመኸዋል። You have accomplished፣ አርክተኸኛል፣ satisfy አርገኸኛል። ለዚህ ነበር የላኩ። ይሄ ነው desire ኤ። አሜን ሃሌሉያ። ስለዚህ በክርስቶስ ኢየሱስ በዚህ በሚወክለን representative በሆነ በእኛ አማካይነት እሱ ደግሞ ሲገባ ዝም ብሎ አይገባም። ሊቀ ካህናት ይላል። ስለ ኃጢአት የሚሆን መባና መስዋዕትን ማቅረብ አለበት። እጁ ላይ አንዳች ሊኖር ግድ ነው ይላል። ስለዚህ እነ አሮን እና የአሮን ልጆች በየዓመቱ የሚያቀርቡት የኮርማዎችና የፍየሎች ደም ነበር። ያ የኮርማዎችና የፍየሎች ደም የሰውን ኃጢአት ለጊዜው cover እንዲያደርግ በእግዚአብሔር ፊት ምሕረትን አግኝቷል። ጌታ ይባረክ። ለጊዜው ኃጢአታቸውን ይሸፍንላቸዋል። ግን ከዛ በኋላ renew ካልሆነ ይገለጣል፣ ይወጣል። ስለዚህ ለጊዜው እንደ nation cover እየተደረገ cover እየተደረገ ኃጢአትን ግን ማስወገድ የሚችል አልነበረም። ኢየሱስ ጌታ ነው። ስለዚህ ኢየሱስ ክርስቶስ፣ ሃሌሉያ፣ በኮርማዎችና በፍየሎች ደም አይደለም አለን። እግዚአብሔር በእነኛ ሲቀርቡ በነበሩ መስዋዕቶች በሙሉ ደስ አልተሰኘም ይላል ዕብራውያን 10 ላይ፣ ደስ አላለውም። ስለዚህም ሃሌሉያ ራሱ ስጋን አዘጋጀ። ስለዚህ ኢየሱስ ክርስቶስ የእግዚአብሔር በግ ነው። የእግዚአብሔር በግ ነው። ለእኛ ስለ እኛ የዓለምን ኃጢአት የሚያስወግድ የማን በግ ነው የሚለው? የእግዚአብሔር በግ። ሃሌሉያ። እኛ አምላክ ለየት ያለ አምላክ ነው። የምታመልኩት አምላክ ለየት ያለ አምላክ። ምድር ላይ ያሉ አማልክት በሙሉ በራስ ዋጋ ነው መስዋዕት የምታቀርበው። የፈለገ ይሁን፣ እነኚህ ውሸት አማልክት በሙሉ ዋጋ አስከፍለው ዋጋ አስከፍለው፣ እግዚአብሔር እኮ ለእኛ ጥቅም እኛ ወደ እርሱ እንድንቀርብ ራሱ ነው መስዋዕቱን ያዘጋጀው። ሃሌሉያ። አፈላልግና አቅርብ አላለም። ኢየሱስ ክርስቶስ ጌታ ነው። ፈላጊው እሱ እግዚአብሔር ነው። እኛ ጌታ ይባረክ። ራሱ መስዋዕት አዘጋጀ። ራሱ ነው መስዋዕቱ ያዘጋጀው ራሱ። ለአንድ nation የሚሆን መስዋዕት አይደለም። ለአንድ ብሔር የሚሆን መስዋዕት አይደለም። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ኢየሱስ ራሱ እንደ በግ ሆኖ መስዋዕት አድርጎ፣ መስዋዕት ሆኖ ራሱ ታርዶ ነፍሱ ጸጥ ብሎ አይደለ ዝም እንደሚል ያለበት ምክንያት ተገዶ ሳይሆን ወዶ ነው ራሱን የሰጠው። ሃሌሉያ። ራሱ ሞቶ ራሱ ሆኖ ራሱ ደሙን አፍስሶ ራሱ ደግሞ ከሙታን ተነስቶ ራሱ ደግሞ ደሙን ይዞ ስለ እኛ ወደ ምን ገባ ይላል? ወደ ቅድስተ ቅዱሳን። ስለ እኛ የሚታይ ደም አለ። ስለ እኛ የሚታይ ሊቀ ካህናት አለ። ስለ እናንተ የታየ አለ። ስለ እኛ የሚታይ አለ። ማለትም ወደ ቅድስተ ቅዱሳን ገባን ስንል ዝም ብሎ ነገር አይደለም። ሃሌሉያ። ዋጋ ተከፍሎ ነው። በዋጋ ነው መግባት የቻልነው። ያውም ቅዱስ ድፍረት ልጆች ሆነን። አሜን። ስለዚህ የዘላለምን ቤዛነት አስገኝቶ አሁን በየዓመቱ ስለ እኛ መቅረብ የለበትም። ለአንዴና ለመጨረሻ ጊዜ የቀረበው እሱ በዛ እግዚአብሔር ረክቷል። ስለዚህም ነገር ግን ክርስቶስ ይመጣ ዘንድ ላለው፣ ያነበብኩት ክፍል ነው ማነበው፣ ምዕራፍ 9 ቁጥር 11፣ መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች፣ ማለት ለዚህ ፍጥረት ባልሆነች ድንኳን። እንግዲህ ቅድም የሰጠኋችሁ ምሳሌ በሰው የተሰራች ናት። እኔና እናንተ ግን ማወራ አሁን ደግሞ በሰው ያልተሰራች። ጌታ ይባረክ። የገባ ነው። ኢየሱስም የገባው በሰው ወደ ተሰራችው አይደለም። እግዚአብሔር እንዳሳየው ምሳሌ እንድትሰራ ብሎ ለሙሴ ሰጥቶታል። ቀጥሎ ንጉሥ ሰሎሞን በተሰጠው instruction ሰርቷል። አሁን ገባን የምንለው እዛ አይደለም። እዛም ብንገባ ትልቅ ነገር ነበር። ግን በሰው ያልተሰራች እውነተኛ የሆነች፣ ያችኛዋ ፈርሳለች። አሁን ማን አፈረሳት? ምን እንዳለ የራሱ ጥናት ኖሮ፣ ክብር ለኢየሱስ ይሁን። ታቦቱ ያለው የት ነው ምናምን የሚለው የራሱ ታሪክ ኖሮ፣ ሃሌሉያ። አሁን ቁም ነገሩ ምንድን ነው? እውነተኛ ወደምትሆን፣ የእውነተኛው መገኘት ወዳለበት፣ ዘላለማዊ ወደምትሆን፣ በሰው ወዳልተተከለች፣ በእግዚአብሔር ግን ወደ ተተከለች ወደዛች በጌታ በኢየሱስ ስም ገብተናል። ሃሌሉያ ሃሌሉያ። በክርስቶስ መሆን ትልቅ ነገር ነው። በልጁ መሆን ትልቅ ነገር ነው። ጌታ ይባረክ። ሃሌሉያ። አሁን እግዚአብሔርን መፈለግ ያለብን እኮ እግዚአብሔር ስለፈለገን ነው። ከእኛ መፈለግ የእግዚአብሔር መፈለግ ይቀድማል። የእግዚአብሔር መፈለግ ተቀጥሎ ደግሞ እኛ ደግሞ ምን እናደርገዋለን? እንዲህ ካደረገልን፣ ከሰራልን፣ እሱ ወደ እኛ ከመጣ፣ ይሄ ካለቀልን ጀርባችን መስጠት የለብንም። ኢየሱስ ክርስቶስ ጌታ ነው። ይሄ ከተደረገልን፣ ሃሌሉያ። አሁን ያው የአዲስ ኪዳን መጽሐፍቶች ጸሎቱም አስተምሮቱም ስንመለከት የተደረገልንን ግን ማወቅ አለብን። ገብተናል። እንደገባን ግን ያለንበትን ክብር ግን ማወቅ አለብን። የልቦኖቻችን አይኖች ምን እንዲሉ? እንዲከፈቱ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አሁን አይኖቻችን ቢከፈቱ Wow፣ ጌታ ይባረክ። በኢየሱስ ስም አይኖቻችንም ተከፍተዋል። ቃሉ እየመጣ አይናችን ይከፍታል። አሁን እኔና እናንተ የት ነው ያለነው? ቅድስተ ቅዱሳን እግዚአብሔር መገኘት ውስጥ። አሁን እግዚአብሔርን ከሰማይ የምናወርደው አይደለም፣ ወርዶ በእኛ ውስጥ ያለ አምላክ ያስገባን አምላክ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አሁን እኔና እናንተ አደባባይ ላይ አይደለንም ያለነው፣ ውጭ እንትን አይደለንም ያለነው። No, no፣ በክርስቶስ ወደ ቅድስተ ቅዱሳን ነው የሚለው። እጆቻችን አንስተን እግዚአብሔር ወደምናመልክበት፣ ተመስገን አባባ ወደምንልበት፣ ኢየሱስ ክርስቶስ ጌታ ነው። አቀረበን። ኢየሱስ የሞተው ለዚህ ነው። ሃሌሉያ። እኔ አሁን ምን አትወድም ካላችሁኝ እግዚአብሔር የሚያርቅብኝ አልወድም። እግዚአብሔር የሚያርቅብኝ ጸሎት ቢሆን፣ እግዚአብሔር የሚያርቅብኝ መዝሙር ቢሆን አልወድም። ለምን ካላችሁ እንዴ ኢየሱስ የከፈለው ሊያቀርበኝ ነው። ኢየሱስ ካቀረበኝ በኋላ አሜን። ምክንያቱም ኤፌሶን ምዕራፍ 2 ላይ ሩቅ ነበራችሁ ይላል። አሁን ግን በክርስቶስ ሆናችሁ ምን ሆናችኋል ይላል? በክርስቶስ ደም ቀርባችኋል ይላል። እስቲ ቀርቤያለሁ በሉልኝ። ሃሌሉያ። እንዴ የኢየሱስ ደም የፈሰሰው ለምንድን ነው? ሊያቀርበን እኮ ነው። ስለዚህ ቀርበናል። ሃሌሉያ። ስለዚህ እግዚአብሔርን ስታመልክ፣ እግዚአብሔርን seek ስታደርግ፣ እግዚአብሔርን worship ስታደርግ ሩቅ ያለ አቅርበኝ የምትለው ሳይሆን ሃሌሉያ ብለህ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ለምን አስገባን? አሁን ስላስገባን አይኖቻችን ተከፍተው ጌታ ይባረክ፣ ያለንበትን glory ማየት አለብን። ዓይን ያላየው ይላል። ሃሌሉያ። አንደኛ ቆሮንቶስ ምዕራፍ 2 ስላለንበት state ሲናገር ነው። ዓይን ያላየው፣ ጆሮም ያልሰማው፣ በሰውም ልብ ያልታሰበው እግዚአብሔር ግን ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲሁ እንናገራለን አለ። ለምን? እግዚአብሔር ስለሰጠን። ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ፣ እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ ተቀበልን እንጂ ከዚህ ዓለም የሆነውን መንፈስ አልተቀበልንም ይላል። ምን እናውቅ ዘንድ? እንዲያው የተሰጠንን እናውቅ ዘንድ። የሚሰጠን እኮ አይደለም፣ የተሰጠንን ምን እንል ዘንድ? እናውቅ ዘንድ፣ position ኣችን እናውቅ ዘንድ፣ ያለንበትን state እናውቅ ዘንድ፣ identity ያችን እናውቅ ዘንድ፣ የጠራን እግዚአብሔርን እናውቅ ዘንድ እንዲያው freely የተሰጠንን፣ freely ማለት እሱ በከፈለው ዋጋ እኛ ግን ባልከፈልነው በእርሱ በሆነው ግን ምን እንድንል የተሰጠንን እንድናውቅ ይላል። እስቲ ገብቻለሁ የሚል ገብቻለሁ ይላል። ሃሌሉያ ሃሌሉያ። አሁን መዝሙራት ላይ ከተመለከታችሁ የዛን ጊዜ ከነበራቸው መረዳት የተነሳ በአደባባዮች የሚል ነው የምታገኙት። በአደባባዮች ሆነ እናመሰግናለን፣ በቅንነት ያ ሲባል እናገኛለን። አደባባይ ሆኖ ነው እነሱ ማድረግ ይችሉ የነበሩት። እኔና እናንተ ግን አሁን አደባባይ እኮ አልፈነዋል፣ አልፈነዋል። ቅድስትም አልፈናል። አሁን የት ሆነን ነው? ቅድስተ ቅዱሳን። ኢየሱስ ክርስቶስ ጌታ ነው። አደባባይማ ሩቅ ነው። አሁን አደባባይ ያው እንዲሁ ሰው ያንን አስቦ አይደለም የሚለው፣ ግን አደባባይ ከተባለ በእንትኑ structure ማ ሩቅ ነው። አሁን እኔና እናንተማ ቀርበናል። እነሱ ከዛ እልፍ ማለት አይችሉም ነበር፣ ያሁን በሰው እጅ በተሰራቸው። እኔና እናንተ ግን አሁን በክርስቶስ ሆነን ወደ ውስጠኛው ክፍል ገብተናል። ማንም የትኛውም የነበሩ ነቢያት ያልገቡበትን የገባ ነው። የትኛውም ኃያላን ያላደረጉ በቃ ሰማይ እሳት አውርደው ሊሆን ይችላል፣ ምን አድርገው ሊሆን ይችላል። የዛኛው ጉዳይ ግን ኢየሱስን ሲጠብቅ የነበረ ጉዳይ ነው። ኢየሱስ ጌታ ነው። ስለዚህ በቀላሉ ኤልያስ ያልገባበትን ገብተህበታል። ኤልሳም ያልገባበትን ገብተህበታል። ዳዊትም ያልገባህበትን ገብተህበታል። ሃሌሉያ። ምክንያቱም ያለ እኛ ፍጹማን የሆኑ ዘንድ ስለ እኛ እግዚአብሔር አስቀድሞ ያየው ነገር አለ ይላል። ስለዚህ wow፣ ይህንን ያዩ አይኖች የተባረኩ፣ ብዙዎች ናፍቀው ነበር አለ። ብዙዎች ይመኙ ነበር አለ። እናንተ ግን አሁን ማየት ችላችኋል። ይህንን ማየት የቻሉ አይኖች፣ ይህንን ማድመጥ የቻሉ፣ ይህንን አስቀድሞ የነበሩ ሁሉ ስለ እኛ ትንቢትን ተናግረዋል። ለእነሱ ሳይሆን ግን ትንቢት የተናገሩት እኛ ዛሬ ልንወርሰው ያለውን ጸጋ አይቶ ማለት ነው። አሁን ያለንበት ዘመን እኮ የመውረስ ዘመን ነው። አሁን የተስፋ ሲሰጥ የነበረው ርስት ሆኖ አሁን እኔና እናንተ experience እያደረግን ደግሞ ልናደርግ የሚገባበት ዘመን ነው። ኢየሱስ ክርስቶስ ጌታ ነው። አስገብቶናል። ቦታችን ያ ነው። ለእግዚአብሔር ቅርብ ነኝ፣ እግዚአብሔር ደግሞ ለእኔ ቅርብ ነው። እስቲ በደምብ አሜን ልስማ።
ገብቻለሁ የሚል ደስ ያለው እስቲ ለእግዚአብሔር ክብርን ይሰጣል። ሃሌሉያ፣ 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 ሃሌሉያ። የገባ ነው፣ በእሱ ፊት መቆም የቻልነው እንደነበርነው ሆነን አይደለም። በኢየሱስ ደም ነጽተን፣ ተቀድሰን፣ ታጥበን፣ ቅዱሳን አድርጎን፣ ልጆቹ አድርጎን፣ ዳግመኛ ተወልደን፣ ክብሩን አካፍሎን በክብር ገብተናል። ሃሌሉያ። እንደነበርነው ሆነን አይደለም የገባ እንደነበርነውና ለዛ ነገር fit አያረግም። ኃጢአት ከጽድቅ ጋር fit አያረግም ከበላይ ሲሆን፣ ነገር ግን በክርስቶስ ኢየሱስ ደም ይህንን ሰርቶ ወደ እሱ መግባት ሆነልን። የእግዚአብሔር ሰው ሬንሃርድ ቦንኬ አንዴ እዚህ ናዝሬት ይሁን አዋሳ ያገለገሉት ላይ የቤተ መቅደሱን መጋረጃ ከላይ እስከታች ቀደደ የሚለውን ያ የኢየሩሳሌሙን ቤተ እንትኑን መጋረጃ እዛ የነበሩ ካህናት እንደገና ሊሰፉት ይችላሉ አለ። ሃሌሉያ። ከሰማይ እስከ ምድር አሁን ግን የተቀደደውን ያንን ግን የትኛውም የጨለማ ኃይላት ተሰብስበው ሊሰፉት አይችሉም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አንድ ነገር ይሄን ደምሬ ልንገራችሁና ወደ መጨረሻው ልምጣ። ጌታ ይባረክ። ኢየሱስ ወደ እርሱ መግባት ሆኖልን አይደለ? ወደ መቅደሱ አንዱ ካሜራ እዚህ ያለው አንድ ካሜራ ወደዚህ ያነሳል። ደግሞ እዛ አንድ ካሜራ ያለው ወደዚህ ያነሳል። መጽሐፍ ቅዱስም ካሜራ አለው። አንዳንዴ ከአንድ angle ያሳየናል፣ ሌላ ጊዜ ደግሞ ከሌላ angle ያሳየናል። ምን ደነቀ መሰላችሁ? ክብር ለኢየሱስ ይሁን። አይቼ አይቼ ገባን፣ ወደ መቅደሱ ገባን፣ ወደ ውስጠኛው ክፍል ገባን፣ ወደ ቅድስተ ቅዱሳን ገባን፣ ወደ እሱ ገባን ብዬ celebrate ሳደርግ ከዛ ደግሞ ሌላውን ካሜራ ደግሞ ሳይ ሌላው ካሜራ ደግሞ እንደገና ሌላው ነገር ያሳያል። ምን ካላችሁ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? የእግዚአብሔር መንፈስ እንደሚኖርባችሁ አታውቁምን? አንደኛ ቆሮንቶስ ምዕራፍ 6 መጨረሻም እንደዛ አይደለም የሚለው? ወይስ የእግዚአብሔር መንፈስ እንዲኖርባችሁ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? እስቲ አሜን በሉ። ኢየሱስ ክርስቶስ ጌታ ነው። ምን እንደሆናችሁ? የእግዚአብሔር ቤተ መቅደስ። ሃሌሉያ። ያ መቅደሱ ደግሞ ራሳችን አድርጎ ደግሞ ቁጭ በዚህ በኩል ገባችሁ ሲለን ከዛስ ምን ቢሆን ጥሩ ነው? የቤተ መቅደሱ መጋረጃ ለካ ሲቀደድ አንደኛው እኛ ገባን፣ ሌላው ደግሞ ምን ሆነ ካላችሁ እኛን መቅደስ አረገንና ገባብን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እኛኑ የዛ የመቅደስ structure አደረገን፣ መኖሪያው አደረገን። የእግዚአብሔር መንፈስ እንዲኖርባችሁ በእናንተ ውስጥ indwell እንደሚያደርግ ኢየሱስ ጌታ ነው። ያ እኛ ያ እዛ ላይ የነበረውን ክብር ወደዛ ክብር እንደገባን ሁሉ ያ እግዚአብሔር ትላንትና ዛሬ ለዘላለም ያው ነው። እዛ ውስጥ የነበረው መገኘት፣ መቅደስ ውስጥ የነበረው መገኘት ወደዛ መገኘት ነው የገባ ነው። The same God ደግሞ ይኸው አምላክ ደግሞ ሃሌሉያ መኖሪያው አደረገንና መቅደሱ አደረገንና ያው ክብር ደግሞ በእኛ ውስጥ አደረ። አታውቁምን ይለናል። እስቲ አሜን አውቃለሁ በሉት እግዚአብሔርን። የእግዚአብሔር መንፈስ በሉ በእኔ ውስጥ ይኖራል። መንፈስ ቅዱስ በእኔ ውስጥ ይኖራል። ኢየሱስ ክርስቶስ ጌታ ነው። አታውቁምን አላቸው። እናውቃለን። አሜን ሃሌሉያ። እሱ በእኛ ውስጥ ምን ያደርጋል? Indwell ያደርጋል። ይሄ የስሜት ጉዳይ አይደለም። ይሄ የእውነት ጉዳይ ነው። መገኘቱን ማወቅ፣ መገኘቱን በማወቅ እሱን seek ማድረግ፣ እሱን መፈለግ፣ በውስጥ ያለው መፈለግ፣ እሱን ማድመጥ፣ እሱን መስማት፣ እሱን መከተል አንድ ነገር ነው። መገኘቱ ግን አለ። መገኘቱ ስላለ ነው ምርጫህን የምታደርገው። መገኘቱ ስላለ ነው፣ አሜን ነው ዘንበል የምንለው። መገኘቱ ስላለ በአንተ ውስጥ አምላክ አለ እኮ ነው። አንተ አምላክ ተሸካሚ ነህ እኮ ነው። ከጎናችሁ ላለው ጨብጡልኝ፣ እግዚአብሔርን ተሸክመሃል በሉልኝ። ጌታ ይባረክ። Yes፣ የእግዚአብሔር ቃል ነው የሚለን። መቅደሱ አድርጎናል። መቅደሱ አድርጎናል። ሃሌሉያ። መቅደሱ አድርጎናል። Simply ሳየው መቅደሱ ጋር ስትመለከቱ yes አደባባይ ነበር፣ ቅድስ ነበር፣ ቅድስተ ቅዱሳን ነበር። ያ የእግዚአብሔር መንፈስ ከመንፈሳችሁ ጋር ሲል ያ ውስጠኛው ክፍል መንፈሳችን ውስጥ የእግዚአብሔር መንፈስ ይኖራል፣ ያድራል። ቅድስተ ቅዱሳን አንተ ተንቀሳቃሽ ቅድስተ ቅዱሳን ነህ። አንቺ ተንቀሳቃሽ የእግዚአብሔር መኖሪያ ነሽ። አንተ ባለህበት እግዚአብሔር አለ። አንተ በምትገባበት እግዚአብሔር ገብቷል። አንቺ በምትገቢበት እሱ ገብቷል። ለምን ከተባለ የእግዚአብሔር ቃል እንደሚለው በአንተ ውስጥ የሚኖር አለ። በኢየሱስ ስም ማንም አንድ ሰው እዚህ ቦታ ምስኪን የለም። አንድ ሰው ምስኪን የለም። ሁሉም በጌታ ነው ብዬ አምናለሁ። በጌታ ያልሆነ ደግሞ በጌታ ይሆናል ብዬ አምናለሁ። ጌታ ይባረክ። አሁን አንድ ሰው ምስኪን የለም። እግዚአብሔርን ተሸክሞ ምን ምስኪን አለ? ታቦቱ አይደለ እንደ እየገባ ችግር ሲፈጥር የነበረው? እስቲ አሜን በሉ። ሃሌሉያ። አይደለም እንዴ ታቦቱ ተማርኳል ሲሉ ታቦት አይማረክም። ገብቶ አይደለም እንዴ እዛ የፍልስጤምን አማልክት ሲጨራርስ የነበረው? ሃሌሉያ። አምላካቸውን አንስተው፣ ዳጎንን አንስተው፣ አይዞ ብሎ በርታ ብሎ the next day ሲያየው አንገቱ ተቆርጧል፣ ተገንብሷል፣ እያመለከ ነው። እግዚአብሔር ብቻውን አሸናፊ ነው። ያው እግዚአብሔር በእኔ ውስጥ ያድራል። ያው እግዚአብሔር በአንተ ውስጥ ያድራል። ያው እግዚአብሔር በአንቺ ውስጥ ያድራል። ሃሌሉያ። በዚህ consciousness እኮ ነው እግዚአብሔር ውስጥ ገብቻለሁ፣ እግዚአብሔር ደግሞ በእኔ ውስጥ አለ። በኢየሱስ ስም የእግዚአብሔር carrier ነህ፣ የእግዚአብሔር ተሸካሚ ነህ። አንተ ተአምር ነህ። ኢየሱስ ክርስቶስ ጌታ ነው። Yes፣ ወደ እሱ ገብቻለሁ፣ እሱ ደግሞ በእኔ። ይሄ ነው እንግዲህ እኛ ወደ እሱ ስንገባ እሱ ወደ እኛ ሲገባ ከጌታ ጋር የሚተባበር ስንት መንፈስ ይሆናል? አንድ መንፈስ ይሆናል። አንድ ሆነናል ከጌታ ጋር። ኢየሱስ ክርስቶስ ጌታ ነው። በእግሮቻችን እንቆማለን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። Praise God። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይሄን እውቅና በሰጠ መንፈስ ኢየሱስ ክርስቶስ ጌታ ነው። ሁለት እጆቻችሁን ከፍታችሁ praise Jesus፣ praise God፣ ሃሌሉያ። ወደ እርሱ ገብቻለሁ፣ እርሱም ደግሞ ወደ እኔ ገብቷል። ማፋካና ካና ቶኖሼ ላቶና ፓኮያ ራፋ አንኮያ ላቶኖ ቶኖ ዢ ላቶና ፓኮያ ራቶና ፋካያ ላቶና ፓኮያ ላቶኖ ዢ ራባጎያ ራፓኮያ ላፋ አንኮ። ሃሌሉያ። ላቶ ላቶ ላፕራንቶ ሎፍሎንቶ ሎዢ ላቶና ፓካያ ላቶና ፓኮያ ራፋ አኮያ ላቶኖ ፖ ዣባጋያ ላቶና ፓኮያ ራቶና ፋኮያ ላቶና ፓኮያ ላቶኖ ሼ ላቶላ ፓኮያ ራቶና ሻካያ ላቶና ፓኮያ ላቶኖ ፖ ራፋኮያ ላቶና ፓኮያ ላቶኖ ሼኬረቴን ሄፖኪየ ላቶና ፓኮያ ላቶና ፓኮያ ላቶኖ ዤ ራፋኮያ ላቶና ፓኮያ ላቶና ሻካያ ላቶኖ ፖ ራባጎያ ራፓኮያ ራፋንኬያ ላቶና ፓኮያ ላቶኖ ዤ ሌፎኬ ላቶሎፖ። ከእግዚአብሔር ጋር የምትነካኩበት ሰዓት ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ወዳቀረባችሁ መኖሪያም ወዳረጋችሁ ከዚህ ከእግዚአብሔር ጋር በናዝሬቱ ጌታ በኢየሱስ ስም ሌፎኪዬ ላቶራ ፓኮያ ላቶና ፓኮያ ላቶኖ ሼኬለተን ሄፖ ላቶና ፓኮያ ራፋኮያ ላቶኖ ሼ ራባጎያ ላቶና ፓኮ ላቶ ላቶሎፖ። አይኖች በጌታ በኢየሱስ ስም የተከፈቱ ናቸው። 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 እግዚአብሔር ወደ አንተ መገኘት ስላስገባህን እናመሰግናለን። ወደ መኖሪያ ስላስገባህን እናመሰግንሃለን። አንተ ወደምትገኝበት ስላስገባህን እናመሰግንሃለን። ሙሉ የክብር መገኘት ወዳለበት ስላስገባህን እናመሰግንሃለን። ሃሌሉያ፣ ሃሌሉያ። እያየንህ ከፍ እናረግሃለን። እያየንህ እንባርክሃለን። እያየን እናመሰግንሃለን። እያየንህ እንወድስሃለን። እያየንህ ከፍ ከፍ እናረግሃለን። በሞገስ ስለተቀበልከን ተመስገን። በፊትህ ታላቅ favor ስላገኘን እናመሰግንሃለን። በክርስቶስ ልክ ስለተቀበልከን እናመሰግንሃለን። በክርስቶስ ልክ ከፍ ስላረከን እናመሰግንሃለን። ኢየሱስ ክርስቶስን ልካችን ስላረክ እናመሰግንሃለን። ስታንዳርዳችን ስላረከው እናመሰግንሃለን። በታላቅ ክብር ስለገባ እናመሰግንሃለን። ደግሞም ስለገባህብን እናመሰግንሃለን። መኖሪያ ስላረከን እናመሰግንሃለን። መገኘት በእኛው ስላለ እናመሰግንሃለን። በእኛው ስለምታድር እናመሰግንሃለን። ተባረክ፣ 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 ተባረክ። ማፋካ ያላቶና ፓኮ ያላቶና ሻካ ያላቶኖፖ ላቶና ፓኮያ። አንዴ በልሳኖቻችሁ ጸልዩ። ላቶና ፓኮያ ላዶላ ባጋያ። በመገኘት ውስጥ አርነት ስላለ፣ ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ ስለሚል፣ ሃሌሉያ።
በመገኘቱ አርነታችንን፣ freedom ኣችንን፣ ነፃነታችንን፣ ፈውሳችንን፣ ኃይላችንን፣ ክብራችንን in the name of Jesus። ማካያራቶኖቦ ላዶላ ባጎያ ላዶላ ባጎዬ ራዶና ባጋያ ላዶላ ባጎዬ። በመገኘቱ ሊቆም የማይገባው ማናቸውም በሽታ፣ በመገኘቱ ሊቆም የማይገባ የትኛውም አይነት የጥፋት ኃይል በናዝሬቱ ጌታ በኢየሱስ ስም አሁን የተነሳ ነው። በጌታ በኢየሱስ ስም አሁን የተነሳ ነው። በጌታ በኢየሱስ ስም አሁን የተነሳ ነው። በጌታ በኢየሱስ ስም አሁን የተነሳ ነው። በመገኘቱ በህልውናው መቆም የማይገባው ማናቸውም አይነት የጥፋት ኃይል በኢየሱስ ስም ተመቷል። በኢየሱስ ስም ተመቷል። በኢየሱስ ስም ተመቷል። ይህ ህዝብ የክብርህ carrier ነው። ይህ ህዝብ የመገኘትህ ምልክት ነው። ሃሌሉያ! የመገኘትህ ምልክት ነው። አንተን ይዞ ይገባሉ። አንተን ይዞ ይወጣሉ። አንተን ተሸክመው ይንቀሳቀሳሉ። ቅድስተ ቅዱሳን ሆነው ይወጣሉ። እነሱ ባሉበት አንተ አለህ። በሚገቡበት ቦታ ታላቅ በረከት ይሆናል። በሚገቡበት ቦታ ታላቅ ፈውስ ይሆናል። በሚገቡበት ቦታ ታላቅ ኃይል ይሆናል። በስራ ስፍራቸው ታላቅ ኃይል ይሆናል። ነውጥ ይሆናል። አንተን ይዘው ገብተው በጌታ በኢየሱስ መነቅነቅ ያለባቸውን ይነቃንቃሉ። ማፍረስ ያለባቸውን ያፈርሳሉ። መትከል ያለባቸውን ይተክላሉ። ተራ ስላይደሉ አመሰግንሃለሁ። Ordinary ስላይደሉ አመሰግንሃለሁ። በታላቅ ሞገስ ስለሚንቀሳቀሱ አመሰግንሃለሁ። ሃሌሉያ፣ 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 ሃሌሉያ። ስምህ ይባረክ። ስምህ ከፍ ይበል። ስምህ ይባረክ። ስምህ ከፍ ይበልልን። እንወድሃለን በኢየሱስ ስም።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ። ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን፣ አሜን።